በአሸባሪው ህወሓት ቡድን የወደመው ለደረሰበት የሞላሌ የመጀመሪያ ሆስፒታል የሕክምና ቁሳቁስ ድጋፍ ለማድረግ ዝግጅት ማጠናቀቁን የጋንዲ መታሰቢያ ሆስፒታል አስታወቀ። ድጋፉ ከ3 ሚሊዮን ብር በላይ የሚገመት የሕክምና መሳሪያዎች፣ መድኃኒቶችና ሌሎች ቁሳቁሶችን የሚያካትት መሆኑን የሆስፒታሉ ዋና ስራ አስኪያጅ ዶክተር ታሪኩ ደሬሳ ገልጸዋል። ሆስፒታሉ ከ200 ሺህ በላይ ለሚሆኑ ሰዎች የሕክምና አገልግሎት ሲሰጥ እንደነበርና በአሸባሪው ኃይል ሙሉ ለሙሉ መውደሙን ተናግረዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው ከድጋፉ በተጨማሪ ሆስፒታሉን ቀድሞ ሲሰጥ ወደ ነበረበት አገልግሎት ሙሉ በሙሉ ለመመለስ ከፍተኛ ስራ እንደሚሰራም ዶክተር ታሪኩ ድሬሳ አብራርተዋል።
ይህንን ሆስፒታል ቀድሞ ወደ ነበረበት ደረጃ ለመመለስ፣ ከተቻለ ደግሞ የተሻለ አገልግሎት፣ ከዚህ በፊትም የተሻለ አገልግሎት እንዲሰጥ ለማደራጀት ነው ዛሬ የተደረገው ድጋፍ። እንግዲህ ይሄ ድጋፍ በዋናነት አራት area ዎችን ትኩረት አድርገን ነው ድጋፉን እያደረግን ያለ ነው። እነዚህም የድንገተኛ አገልግሎት፣ የማዋለድ አገልግሎት፣ እንደዚሁም ኦፕሬሽን የቀዶ ሕክምና አገልግሎት፣ ከዚህም በተጨማሪ ደግሞ የተመላላሽ ሕክምና ክፍል፣ የተመላላሽ እነዚህ የስኳር፣ የደም ግፊት፣ ሌሎች ታካሚዎችም ስለሚኖሩ ለተወሰነ ጊዜ ተቋርጦባቸው ስለነበረ ይህንን አገልግሎትም ቶሎ ወደ ስራ ለመመለስ ታቅደው እየተሰራ ድጋፍ ነው።